ድንገት ከሰማይ ድምፅ መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን የደብራችን የሰንበት ትምህርት ቤት አባላት፣ ሕፃናት፣ በዚህ የተቀደሰ ሰዓት በቤተ መቅደሱ የተሰበሰባችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትን ጨምሮ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት ለዚህ ዕለት አምላካችን እግዚአብሔር በሰላም በጤንነት በበረከት አደረሳችሁ አደረሰን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው ህልፈት የሌለበት እግዚአብሔር በሚያልፈው ዓለም ውስጥ የማያልፈውን ክብሩን፣ የማያልፈውን ጸጋውን፣ የማያልፈውን ሰላሙን እየሰጠ ዛሬን በዕድሜያችን ላይ ይችን ሰዓት ስላደለን ስለቸረን ቸሩ አምላካችን በድጋሚ የተመሰገነ ይሁን። በእንዲህ አይነት በረከት ይችን ጊዜ የናፈቁ የተመኙ በጤናም በተፈጥሮ ችግርም በሰው ሰራሽ ችግርም በዚህ ሰዓት ወደ እግዚአብሔር ቤት እኛ እንደመጣ ነው በራሳቸው በእግራቸው መራመድ መሄድ እየቻሉ ያልሄዱ ድንገትም በችግሮች ውስጥ ሆነው እኛ ያገኘነውን ይህንን ውብና ወርቃማ እድል ሳያገኙ በችግር ላይ ያሉ በዓለም ዙሪያ ብዙ ሰዎች አሉ። እኛን ግን በምሕረቱ ባለጸጋ የሆነ ምሕረቱን አብዝቶ በእንዲህ አይነት ውብ በሆነው መቅደሱ ሰብስቦናልና ይህን ያደረገው ከጽድቃችን ሳይሆን ከቸርነቱ ብዛት ነውና ቸሩ መድኃኔዓለምን ይህን ስላደረገልን እልል ብላችሁ አመስግኑት። የትምህርታችን ርዕስ የሚሆነው ከሰማይ ድምፅ መጣ የሚል ይሆናል። ከሰማይ በሉ እስቲ ድምፅ መጣ። አምላካችን እግዚአብሔር ከሰማይ የመጣውን ከሰማይ ያለውን በምድርም ከኛ ጋር የሚኖረውን ሐሳቡን፣ ክብሩን፣ ጸጋውን በምንለምነው ጊዜ እንዲሁም በማንጠይቅበትም ጊዜ ከድካማችን እየሸፈነ ረጅሙን ሰዓት ለራሳችን አድርገን አጭሩን ሰዓት ለእሱ ስንሰጥ አሳጥራችኋል አላሰባችሁኝም ሳይል በቸርነቱ በምሕረቱ በይቅርታው ስላሰበን በድጋሚ የተመሰገነ ይሁን። የትምህርታችን ሐሳብ የሚመሰረተው ዛሬ በተነበበው ወንጌል ላይ ነው። ዛሬ በዕለቱ የተነበቡ ወንጌል መልእክታት፣ መዝሙራት አሉ። እነኚህ መዝሙራት የዛሬውን ሁላችንም በየቤተ ክርስቲያናችን በእግዚአብሔር ፊት በምንቀርብበት በሚቀርቡት ሁሉ ዘንድ የሚቀርብ የነፍስ ምግብ የነፍስ ገበታ በሐዋርያት ሥራ ምዕራፍ 2 ከቁጥር 1፣ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ 22፣ የሐዋርያት ሥራ እስከ 12 ነው። በመዝሙረ ዳዊት መዝሙር 67 ከቁጥር 18 እነኚህን ሶስቱን እንመለከታለን። መንፈስ ቅዱስ ለእናንተ በልባችሁ እኔ ደግሞ በጀርባችሁ እንድናገር ፈቃዱ ይሁን። የሚያስተምር ማን ነው? ምስጢርን የሚገልጽ ማን ነው?
እግዚአብሔር ነው። ሁሉ ነገር የሚሆነው ከእግዚአብሔር ነው። ከኛ የሚሆን አንዳች ነገር የለም የሰጠንን ማካፈል ካልሆነ በቀር። ቃሉን አነበዋለሁ። አርፍዳችሁ ለመጣችሁ የሐዋርያት ሥራ ላይ ያለውን ሐሳብ ነው የምጀምረው። የዛሬውን በዓል ግልጽ አድርጎ ስለሚያሳይ የሐዋርያት ሥራ እሱን አነባለሁ። እንዲህ ይላል ምዕራፍ 2 ከቁጥር 1። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋቸው ሲናገሩ ይሰማ ነበር። የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርቴንና የሜድ የሚላሚጢም ሰዎች በሁለት ወንዝ መካከል በይሁዳ፣ በቀጰዶቅያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያም፣ በግብፅም በቀሬናም በኩል ባሉ በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በእርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ይልቁንስ በነቢዩ በኢዩኤል የተባለው ይፈጸም ዘንድ መንፈሴን በወንዶችም በሴቶችም ላይ ሁሉ አፈሳለሁ እያለ ይቀጥላል። እስከዚህ ድረስ አነባለሁኝ። ቀጥሎ ያለውን እናንተ ደግሞ ቤት ስትሄዱ አጥኑት። እንግዲህ ዋናው ዓላማው በዓለ 50 የተባለው ቀን በደረሰ ጊዜ ይላል። በዓለ ምን? በዓለ 50። በዓለ 50 ምንድን ነው? በዓለ 50 ምንድን ነው? እዚህ ላይ በዓለ 50 ተብሎ የተገለጸበት ለምን ተገለጸ ብለን ያጠናን እንደሆነ የእግዚአብሔር ሰዎች በባርነት በሚኖሩበት ዘመን እግዚአብሔር ከባርነትና ከመከራ ዘመን ከመከራ ስፍራ እግዚአብሔር አሻግሯቸው ነበረ። ስለዚህ ከዚያ የመከራ ስፍራ፣ ከዚያ የስቃይ ስፍራ፣ ከዚያ የስቃይ ሀገር፣ ከዚያ የመከራ ሀገር ወጥተው ረፍት ያገኙበት ቀን እየተቆጠረ እየቆጠሩ በዓሉን ያከብሩት ነበር። በሌላ መልኩ አምላካችን መድኃኒታችን ኢየሱስ ክርስቶስ ማነው እግዚአብሔር አምላካችን የሕጉን የታቦቱን ሕግ እግዚአብሔርን የሚያከብሩበትን የታቦት ሕግ ጽላትን የሰጠበት የተነጋገረበት የመኸሩን ያረሱበትን የለፉበትን ስንዴውን የደከሙበትን በእግዚአብሔር ፊት እያቀረቡ የሚያመሰግኑበት በዓል ነበረ፣ ይህ 50ኛ በዓል። ስለዚህ በዚህ የ50ኛ ቀን አምላካችን ለእስራኤላውያን በምድረ በዳ ላይ ያላደረገው ነገር የለም። የሕግ ታቦት ሰጥቷቸዋል። እግዚአብሔር ከሰማይ ሆኖ በደመና ከሙሴ ጋር ተነጋግሯል። ሕዝበ እስራኤል የሚመሩበትን መልካሙን ነገር አድርጓል። በጢስ በጭጋግ መካከል ነው የተከሰተው። ያኔ ከሙሴ በቀር የእግዚአብሔርን ድምፅ በዙሪያው የተሰበሰቡ ሁሉ ሊሰሙት አልቻሉም ነበረ። ልክ እንደዚሁም ሁሉ በበዓለ 50 በእኛ በኢትዮጵያን አቆጣጠር ጌታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን ብለን ነው የምንቆጥረው። ነገር ግን መጽሐፍ ቅዱሱ በ50ኛው ቀን ብሎታል። ስለዚህ በዚህ 50ኛ ቀን ጌታችን በብሉይ ኪዳኑ የእግዚአብሔር መንፈስና ክብር በሲና ተራራ ላይ ተገልጦ፣ በጭጋግ በደመና ተገልጦ ሙሴን አነጋግሮ ሕዝቡን በክብር እንዲመራ አሳይቶ፣ ሕዝቡ በጸጋ እንዲኖር መሄድ እንደሚገባው አሳይቶ አስረድቶ እግዚአብሔር ሲመለስ በዛ በዙሪያው ላይ የተሰበሰቡ ሊያዩት አልቻሉም። መስማቱ ሰምተዋል፣ ግን ማየት አልቻሉም። ልክ እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በ50ኛው ቀን ወይም ደግሞ ባረገ በ10ኛው ቀን ላይ አይሁድ ይህንን የብሉይ ኪዳኑን በዓል ለማክበር ከተለያዩ ዓለማት ተሰብስበው ነበረ። በተለይ በተለይ ከዚህ መጽሐፍ ቅዱሱ ላይ እንዳያችሁት የተጠቀሱ 15 ሀገሮች አሉ። ከ15 ሀገሮች ውስጥ አብዛኛዎቹ አፍሪካ ውስጥ ናቸው። ከሮም ውጪ አፍሪካ፣ እስያ ውስጥ ናቸው። እነ ሊቢያ፣ እነ ግብፅ ነበሩ ያኔ በይሁዲነት እግዚአብሔርን የሚያመልኩ። የኢትዮጵያ ደግሞ እንትን ግዛት እጅግ ሰፊ ስለነበረ እንግዲህ በዚህ ውስጥ እግዚአብሔርን በማምለክ መቼም ከጥንትም የብሉይ ኪዳኑን ተቀብላ ታቦተ ሕጉን ይዛ የምታመልክ ሀገር ነች ኢትዮጵያም። ስለሆነም በዚህ ቦታ ላይ ተሰብስበው በእግዚአብሔር ፊት እየሰገዱ እያለ ነው ይሄ የእግዚአብሔር ክብር በዛሬው ዕለት መንፈስ ቅዱስ የተገለጠው። ለምንድን ነው ቢባል ሁል ጊዜ አይሁዳዊ ዝርያ ያለው ሁሉ ካልሞተ በሕይወት ካለ በዓመት አንድ ጊዜ ቢችል ራሱ ካልቻለ ደግሞ ተወካይ ሄዶ እስራኤል ሀገር ኢየሩሳሌም ላይ በዓል ያከብራል። በዓመት አንድ ጊዜ የሚከበረውን በዓል ያከብራል። ስለዚህ ይሄ በዓል የሚከበርበት ወቅት ነበረ። ይሄ 50ኛ ቀን ጌታችን ኢየሱስ ክርስቶስ ካረገ ከስንት ቀን በኋላ አልኳችሁ? ከ50ኛው ቀን ላይ። ይሄ ቅድም የብሉይ ኪዳኑ ነግሬያችኋለሁ። ከግብፅ ከወጡ በ50ኛው ቀን ላይ እግዚአብሔር በሲና ተራራ ተገልጦ በሙሴ በኩል ድምፁ ሲያናግር በጭጋግ በጢስ ተከስቶ በዛ በኩል ሕጉን ሲያሳይ ሌሎች እንዳላዩት ሁሉ ከግብፅ በወጡ በ50ኛው ቀን እዚህም ላይ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከሞት ተነስቶ በ50ኛው ቀን ላይ ከእኛ ደግሞ ከመቃብር ከተነሳ በ10ኛው ቀን ላይ የእግዚአብሔር መንፈስ አይሁድ በተሰበሰቡበት ላይ እንደሚነድ እሳት እየተንበለበለ እየተንበለበለ በእያንዳንዱ 120 የክርስቶስ ቤተሰቦች ራሶች ላይ ሲወርድ ሲዋሃዳቸው የማያቃጥል ግን ኃይለኛ ነበልባል የሆነ ነገር ሲያዩ ሁሉም አይሁዳውያን ደነገጡ። የእግዚአብሔር ጸጋ መንፈስ ቅዱስ ጰራቅሊጦስ የሚሉ አጽናኝ አጽናኝ መንጽሔ ናዛዚ ስለሆነ የሚያጸና የሚያበረታ ከኃጢአትም የሚያጸዳ ይቅርም የሚል የሚያከብር ስለነበረ ሁሉም ሰዎች ከዛ ከተቀመጡበት ስፍራ ላይ እያሉ የናቋቸውን ገበያ እንዳይገበዩ እንዳይወጡ የሚከተሉት ክርስቶስ እነሱ ከሚያምኑት በታች ሆኖ እነሱ በመስቀል ሰቅለውት፣ ነገር ግን እነሱ በመከተላቸው እንደ ወንጀል ቆጥረውባቸው የነበሩት ሁሉ ዓይናቸው እያየ የእግዚአብሔር መንፈስ እነሱ ሳያዩ ወደ እነሱ ሳይሄድ ወደ የት ሄደ? ወደ 12ቱ የክርስቶስ 120 ቤተሰብ ሄደ። ክብር ለስሙ ይሁን። በእያንዳንዳቸው ላይ በራሶቻቸው ላይ የእግዚአብሔር መንፈስ አውሎ ነፋስ የሚመስል ገለባብጦ የሚጥል የሚመስል ላንብብላችሁ። በዓለ 50 ቀን የተባለው በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሁሉም በምን የእግዚአብሔር መንፈስ ለመቀበል መስፈርት አለው። ሰማያዊውን ጸጋ ለመቀበል መስፈርት አለው። መስፈርቱ ምንድን ነው? በአንድ ልብ መሆን፣ በእግዚአብሔር ስም በአንድ ልብ መሆን። ይሄ ለሐዋርያት የተሰጠ ከዛ በኋላ ያሉ የተገበሩ ዛሬም በቤተ መቅደሱ ስንኖር ሁሉም ያጌጠ የተዋበ ቤት ቢኖረው የእግዚአብሔር መንፈስ ቅዱስ ያለበት የክርስቶስ ቤት እንደሆነ በማመን በቤቱ ሁሉም በአንድ ልብ በአንድ ጽዋ ይቆርባል፣ የክርስቶስን ሥጋ ደም ይበላል፣ በአንድ ጸበል ይጠጣል። እና እነሱ አንድ ላይ ሆነው በአንድ ልብ በጣም የሚያስገርም ነው። አሁን እዚህ ሀገር ብንፈተሽ ስንት እንደሚኖር ልባችን ስንት እያሰብን እንደምንሆን አይታወቅም። እግዚአብሔር ልባችን በክርስቶስ አንድ ያድርግልን። በመላው ዓለም የሚኖሩ ክርስቲያኖችን በክርስቶስ አንድ ያድርግልን። ልብ አንድ ከሆነ ከተበታተነ፣ ልብን የሚበታትን ደግሞ ጠላት አለ፣ ሰይጣን ነው። እሱ ከበተነው የእግዚአብሔርን ጸጋ ያስቆማል። የእግዚአብሔር ጸጋ አንድ ልብ ሆነው በነበሩበት ሰዓት አብረው ሳሉ እነሱም አልጠበቁም። ቃሉ ምን ይላል? ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ምን እንደሚል አውሎ ነፋስ? አውሎ ነፋስ እንደሚነጥቅ። የዚህን አውሎ ነፋስ ባህሪ መርከበኞች ነው የሚያውቁት። ጥናት ሳደርግ የአውሎ ነፋስ ባህሪ እንደ መርከበኞችና የበረሃ ነፋስ ባለበት አካባቢ እንደሚኖር ሰው የሚያውቀው የለም። አሁን እዚህ ሀገር እኛ እናውቅ። ምናልባትም አንዳንድ የነፋሳት ባህሪ ዛፉ ሲገለባብጡ አጋጣሚ ሆኖ ልናይ እንችላለን። በመርከብ ስራ ውስጥ ያሉ አሳ የሚያጠምዱ ማዕበል እንዴት እንደሚሆን እነሱ ግን ያውቁታል። ድንገት ነው የመጣ። ያም ድንገት የመጣው ገለባብጦ የሚወስድ የሚመስል ነው። ነገር ግን ገለባብጦ የሚያጠፋ የሚመስለው ለማያምኑት እንጂ ለሚያምኑ ጸጋ ነው የሆነው። ክብር ለስሙ ይሁን። ለሚያምኑት ጸጋ፣ ለሚያምኑት ጸጋ። አናውቀውም ያሉት ከዛ በኋላ እናውቀዋለን፣ እንዲያውም ወደ ላይ አይደለም ወደ ታች ዘቅዝቀን ተሰቅለ ቁልቁሊተ ወተተክለ በርእሱ ቅዱስ ጴጥሮስ ያን መንፈስ ከተቀበሉ በኋላ እንደ ክርስቶስ ወደ ላይ ለምን ትሰቅሉናላችሁ? በክርስቶስ ፍቅርማ ከሆነ ወደ ታች እስከ ማለት ራሳቸውን ለሞት የሚያዘጋጁ ጸጋ ነው የሚሆነው እንጂ ገለባብጦ የሚጥል አልነበረም አውሎ ነፋሱ። የሚጥለው ግን ለማን ነው? ለማያምኑት። ያ በቅዳሴው ላይ ይህ ድንቅ ለሚያምኑት የሚበላ ሕያው ነው፣ ለማያምኑት ግን የሚያፍገመግም እሳት ነው ይላል። ስለ ቅዱስ ሥጋውና ስለ ክቡር ደሙ ሲናገር በቅዳሴ ቅዱስ ኤፍሬም ላይ፣ በቅዳሴ ሕርያቆስ ላይ ታስታውሱ ከሆነ ሲነበብ የሚጥል የሚያፍገመግም ነው። ለማያምኑት የሚበላ እሳት ነው፣ ለሚያምኑት ግን ክብር ነው። ይሄም ለሚያምኑት የሚያጸድቅ የጽድቅ መንፈስ፣ ጰራቅሊጦስ በግሪከኛ ቋንቋ ነው። የጽድቅ መንፈስ፣ የሚያጸና መንፈስ ማለት ነው። በእያንዳንዳቸው ላይ ያ ከሰማይ እንደሚነጥቅ ድምፅ ሆኖ ወደ እነሱ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል። የእግዚአብሔር ክብር ቤታችን ይሙላ። የእግዚአብሔር ክብር ሁላችንም ሀገራችንም የምናስበውን በጎ ነገር ሁሉ ይሙላ። የእግዚአብሔር ክብር ሲሞላ ያለው በረከት እንግዲህ በሐዋርያት ላይ ምንም ሳይኖራቸው ለክርስቶስ አንገታቸው እስከ መስቀል ድረስ ትልቅ ፍቅር፣ የምድርን ነገር የናቁ፣ ገንዘብን፣ ሀብትን፣ ንብረትን፣ ስልጣንን፣ ቋንቋን፣ ሁሉን ነገር ንቀው በቤዣቸው በተቤዣቸው ይቅር ባላቸው ከነገድና ከቋንቋ ወጥተው አይሁዳዊ፣ አረሚ፣ እስኩት የሚባል ጠብ ነበር። ያን የሚገርማቸዋል። እኛ በሰላም ስለኖር ነው እንጂ አሁን አዲስ የሆነብን ሰይጣን በየዘመናቱ የሚያመጣው ብዙ ነገር አለ። ምንም በምድር ላይ አዲስ ነገር የለም። አለ እንዴ? አሁን በኢትዮጵያ የሚሆነው አዲስ ነገር አዲስ ነገር ነው አይደለም። በእነሱ ዘመንም አይሁዳዊ፣ እስኩቲ፣ የግሪክ ሰው ተባብለው ተለያይተው ይፋጁ ነበር። እንግዲህ የጠብ ሰዎች ሁልጊዜ ጠብን እያጠኑ ይናገራሉ። ጠብን እያጠኑ ያስጠናሉ። የእግዚአብሔር ሐሳብን የተረዱ ሰዎች ደግሞ ፍቅርን እያጠኑ፣ ፍቅርን እያነበቡ ስለ ፍቅር ብቻ ይሰብካሉ። ስለ ፍቅር ብቻ ይናገራሉ። ሐዋርያት ስለ ፍቅር ብቻ እንዲናገሩ የሚያጸናው መንፈስ ከነሱ ጋር ሆነ። ከዛ በኋላ በቤታቸው ውስጥ የነበረው ፍርሃት ምን ሆነ? ለቀቀ ከቤታቸው። ፍርሃት ከነሱ ተወገደ። የክርስቶስ ፍቅር በእነሱ ሕይወት ላይ በእነሱ ቤት ላይ ተትረፈረፈ። አምላካችን ፍቅሩን ያትረፍርፍልን። ፍቅሩ በቤታችን ይብዛ። ከዛ በኋላስ ምንድን ነው የሆነው? ከዛ በኋላስ ያንን ጸጋ ካገኙ በኋላ ምን ሊያደርጉ ነው? ተዘዋውረው ማስተማር አለባቸው። ለማስተማር ምን ያስፈልጋል? መግባባት ያስፈልጋል። ወገኖቻችን፣ መግባባት ሰው በሚናገረው ቋንቋ ስትናገርለት ደስ ይለዋል። ሰው በተፈጥሮ እንዲህ አይነት ነው እና ከዛ በኋላ ለሚቀጥለው አገልግሎታቸው ቁጥር 3 ላይ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው ይላል። ምኖች ታዩአቸው? እንደምን የተከፋፈሉ? እንደ እሳት የተከፋፈሉ ልሳኖች። እሳት አይታይም። እሳት ይታያል፣ አይጨበጥም። እሳትን ትጥሩታላችሁ፣ አይጨበጥም። አይተውታል። ያ የተከፋፈለ እሳት በእያንዳንዳቸው ላይ ሲያድር ያ እሳት ምን ነበረ መሰላችሁ? በእነሱ ውስጥ ያለውን ሰዋዊ ማንነት አቅልጦ የሚያጠፋና የእግዚአብሔርን ጸጋ የሚናገሩበትን ቋንቋ የሚገልጥ ነበር። ክብር ለስሙ ይሁን። ይሄ ልሳን የሚለው ቋንቋ ነው። የሀገራችን ሰዎች አሁን ልሳን የሚለው በዚህ ዘመን አታለው አበላሽተው መተትና ሟርት የጥንቆላ ቃል ያወጡበታል አንዳንዶች። በእርግጠኝነት በዚህ ሀሳብ ውስጥ የተሰለፋችሁ ይህንን ልትሰሙ ይገባል። ልሳን የሚለው የሚነገር ድምፅ ነው። ልሳን የሚለው ሰው የሚሰማው ነው። ቀጥለን እንመለከተዋለን ወገኖቼ። መጽሐፍ ቅዱስን ሰዎች ወይም ደግሞ ምዕራባውያኑ አጣመው ስለሰበኩ ብቻ አጣሞ መረዳት ጥሩ አይደለም። ልሳን ሰው የሚሰማው ነው። ልሳን በሰው ጆሮ የሚያልፍ ነው። ልሳን ቋንቋ ነው። የዚህም ማስረጃችን አሁን እንዳነበብኩት ቁጥር 11 ላይ ልሳን የሚለው ቋንቋ መሆኑን እንደዚህ ብሎ ይናገራል። የአገሮቹን ይጠቅሳል። የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። በምኖቻችን? በልሳኖቻችን ሲናገሩ። ስለዚህ ልሳን ምንድን ነው? ምንድን ነው? ቋንቋ ነው። ንቁ ወገኖቻችን። በዚህ በልሳን ዝም ብሎ ጨጨጨ የሚል አይነት ነገር አይደለም። ይሄ ሟርት ነው። እውነቱ ይሄ ነው። ቃሉ የእግዚአብሔር ቃል ይሄ ነው። ከዚህ ያለፈ የሚያስረዳኝ ካለ መረዳት ማመን እችላለሁ። ነገር ግን እውነቱ ይሄ ነው። አባቶችም ያስተማሩን ይሄ ነው። ቴዎሎጂውም የሚያምነው ይሄ ነው። መጽሐፍ ቅዱስም የሚናገረው ይሄ ነው። ያ ተከፋፍሎ ያዩት እሳት፣ ያ ከእሳቱ በኋላ ቀጥሎ ያሳየኋችሁ ልሳን፣ ልሳን የሚለው የእያንዳንዱ ሰው እዛ የተሰበሰበውን ሰው ቋንቋ የገለጠ ነበረ። ስለዚህ ቁመው ምን አደረጉ? ከሳሾቻቸው እነዚህ ሰክረዋል፣ የጉሽ ጠላ ጠጥተው ነው እንጂ እንደዚህ የሚወሸክቱ እንዴት በዚህ ሰዓት ሰው እንደዚህ ይሆናል አሉ። አንዳንድ ጊዜ እውነትን ለመስማት ያልፈለገ ሰው የፈለገው ማለት ይችላል። ምክንያቱም እውነትን አይሰማማ፣ ልቡ አልነቃማ፣ በትንሣኤ ልቡና ውስጥ አይደለም ያለው። ስለዚህ ማንበብ አለባችሁ። መልአክ እኮ አያስፈልግም። በዚህ ሰማይ መልአክ ለእናንተ አይወርድ፣ በግሉኮስ አይሰካ። እግዚአብሔር አይምሮውን ከሰጠ ማንበብና መረዳት ነው የሚያስፈልገው። ስለዚህ እነዚህ ሰዎች የጉሽ ጠላ ጠጥተው እኮ ነው እያሉ ከሳሾቹ ከጎን ቆመው ማመን አቅቷቸው ማለት ነው። ልቡ የደነደነ ሰው መቼም አያምንም። ሲሳደብ አይ እንዲህ ሆነው እኮ እንዲህ ስለሆነ ነው እያለ ሲራገም ነው የሚለውና ሰክረው ነው፣ የጉሽ ጠላ ጠጥተው ሰክረው ነው አሏቸው። ቁጥር 13 ላይ ሰክረው ነው ባሏቸው ጊዜ እውነተኞቹ ኧረ ሰክረው አይደለም፣ የራሳቸው ቋንቋ እየተናገሩ ነው፣ እየሰማናቸው ነው አሉ። ሰክረው ነው ያሉት ግን አንዲት ቋንቋ የሚችሉት ብቻ ናቸው። አንዲት ቋንቋ የሚችሉት ክርስቶስንም የሰቀሉ የከሰሱም እነሱ ናቸው። ያለ ምክንያት ሰው አይናገርም። በነገራችን ላይ ሰክረው ነው ማለታቸው እዚህ ጋር የተገለጠውን ለምሳሌ ከየቦታው የሄዱትን ሰዎች ቋንቋ ምንድነው? የእኛን እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? እነዚህ ሲናገሩ እየሰማን ነው እኮ። ቁጥር 9 ላይ ጳርቴን ይላል። ጳርቴን ራሱን የቻለ ቋንቋ አለው፣ ሀገር ነው። ሜድ ይላል። እስቲ ቁጠሩ። ጳርቴን አንድ ነው። ሜድ፣ ኤላሚጢን በሁለት ወንዞች መካከል በይሁዳም አራት በቀጰዶቅያ፣ በጳንቶስ፣ በእስያ፣ በፍርግያም፣ በጵንፍልያ፣ በግብፅ፣ በቀሬና በኩል ባሉት በሊቢያ፣ በሮሜ። እንግዲህ እነኚህ ቋንቋዎች ሁሉ በቀርጤስ 13፣ አረብ 14 እነሱ ራሳቸው የሚናገሩት ቋንቋ፣ እነኚህ ሁሉ ሰዎች በአንድ ላይ ነበሩ። ስለዚህ እዛ ላይ የነበሩ ሰዎች የሚሰሙት ዕብራይስጠኛ ብቻ ነው፣ ከሳሾቹ ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ቋንቋውን ሲገልጥላቸው እነኛ ዕብራይስጡን በተጨማሪ ልክ እኛ ዛሬ ሁላችሁም እንግሊዘኛ እንደምትሰሙት ማለት ነው።
የራሳችሁ እዚህ ምድር እዚህ ሀገር ላይ የተለያዩ ቋንቋ አለ፣ ግን አንድ መግባቢያ አለ፣ እንግሊዘኛ ነው። በዛን ጊዜም መግባቢያ ቋንቋ ዕብራይስጥ ነበር፣ ግን የሚኖሩት በሌላ ሀገር ነው። በተለያዩ ዓለማት የሚኖሩ አይሁዳውያንና ወደ አይሁድ እምነት የገቡ ናቸው። ስለዚህ እያንዳንዳቸው ሐዋርያት መንፈስ ቅዱስ የገለጠላቸውን የእነሱን ቋንቋ ሲናገሩ እዛ ምኩራቡ አጠገብ የነበሩ ካህናቱ ግን የሚያውቁት ዕብራይስጠኛ ብቻ ነው። ስለዚህ በእያንዳንዱ ቋንቋ ሲናገሩ ያ ቋንቋ ለእነሱ ምንድን ነው? ውሽከታ መስሎ ነው የታያቸው፣ ስካር መስሎ ነው የታያቸው። እነሱ ግን የጉሽ ጠላ ጠጥተው ሳይሆን ስኩራነ መንፈስ ምሉአን ይላቸዋል። በመንፈስ ቅዱስ የሰከሩ፣ በመንፈስ ቅዱስ የተመሉ እንጂ የሰከሩ አልነበሩም። ይህንን ማስረጃ ቁጥር 13 ላይ እንዲህ ብሎ ይናገራል ለከሳሾቹ። ሌሎቹ ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምንኖር ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና ይላል። ከቀኑ ስንት ሰዓት ነው? 3 ሰዓት የሚለው የኢትዮጵያ አቆጣጠር ነው። እዚህ ሀገር afternoon አይደለም። የኢትዮጵያ አቆጣጠር የ Middle East ኡ አቆጣጠር አንድ አይነት ነው። ስለዚህ ጤና ያለው ሰው ከቀኑ 3 ሰዓት ይሰክራል? ጤና ያለው ሰው 3 ሰዓት ላይ ይሰክራል? እንዲያው ሐሜት ነውና እናንተ አትጠጡም አትሰክሩ። ሐሜት ነውና አንድ ሰው ስንት ሰዓት ላይ ጠጥቶ ይሰክራል ይባላል? ስንት ሰዓት ላይ ይሰክራል ይባላል? 3 ቢያንስ ማታ ላይ ነው አይደል? ማታ ላይ ነው። ስለዚህ ቅዱስ ጴጥሮስ እንዴት እንደዚህ ታሟቸው አላችሁ? አሁን እኮ ጠዋት 3 ሰዓት ነው። 3 ሰዓት ላይ እንዴት ሰው ይሰክራል አላቸው። ስለዚህ እነሱ ያሰከራቸው ምንድን ነው? መንፈስ ቅዱስ ነው። ስኩራነ መንፈስ ብለዋል። አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ እንደዚህ ብለዋል። በመንፈስ ቅዱስ ነው የሰከሩት እንጂ ጠጥተው አይደለም። እና አንዳንድ ጊዜ ሰው ያልተረዳውን ነገር አላውቅም ማለት አይችልም። እንደሚያውቅ አድርጎ ሌላውን ያሰናክልበታል ማለት ነው። እና በዛሬው ዕለት ይሄ እግዚአብሔር መንፈስ ይህ ቋንቋ ተገለጠላቸው በሁሉም ዓለም ዙሮ ለማስተማር ዝግጁ የሆኑበትን የሚያሳይን የሐዋርያት ሥራ ቀሪውን ሄዳችሁ እናንተ አነቡት። ይሄ ሁሉ ከመከናወኑ በፊት ግን ልበ አምላክ ዳዊት በመዝሙር 68 ቁጥር 18 ላይ እንዲህ ብሎ ተናግሮ ነበረ። ጌታ በመቅደሱ በሲና በመካከላቸው ነው ይላል። በመቅደሱ በሲና በመካከላቸው ነው የሚለው ደብረ ሲና ላይ እግዚአብሔር በመካከላቸው ላይ ቆሞ ተገልጧል፣ አናግሯቸውማል። ይህ ብሉይ ኪዳኑ ነው ገና ከመፈጸሙ ነው። ቁጥር 18 ላይ እንደሚያርግ ጌታችን ሲናገር ምን አለ? ወደ ላይ አረግ ምርኮንም ማረክ ይላል። ወደ ላይ ምን አልክ? አረግ። ከዛስ ምርኮንም ማረክ። ምርኮ ምንድን ነው? ሰይጣን ዲያብሎስ የወሰዳቸው ነፍሳት ክርስቶስ ሞትን ድል አድርጎ ወደ ሲኦል ገብቶ ምን አደረገ? የሲኦልን በር ሰብሮ ምን አደረገ? ነፍሳትን ማረከ። ከሞት አተረፋቸው። ከሞት አተረፈ። ከዛ በኋላስ ወደ ሰማይ ይዞን አረገ። ክብር ለስሙ ይሁን። ይሄ በብሉይ የተነገረ ትንቢት ነው። መደምደሚያ ወንጌሉን ላድርገው። ወንጌሉ ላይ የተነገረው ደግሞ የተስፋ ቃል ነው። ቅዱሳን አባቶቻችን እግዚአብሔር እንዲህ አላቸው፣ እመኑ፣ በአባቴም ቤት ብዙ መኖሪያ አለ፣ እኔ መጥቼ ወስዳችኋለሁ። ይህ ባይሆን ባልኳችሁ ነበረ። ልባችሁ አይደንግጥ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ሄዳችሁ አነቡት። ቃሉ እጅግ ሰፊ ነው። ከዚህ በላይ ብናገር አያልቅም። የምንኖርበት ሀገር የሰዓት ገደብ ያለው ነውና ሰዓታችን ለመጠቀም የዛሬውን ትምህርት እዚህ ላይ ቋጨዋለሁ። መንፈስ ቅዱስ በቤተ ክርስቲያን በቅዱሳን አባቶቻችን ላይ እንደወረደ በእያንዳንዳችሁ በእያንዳንዳችን ቤት ላይ ጸጋውን ክብሩን ያዝንብልን። ወስብሐት ለእግዚአብሔር።
ለመምህራችን ላስተማሩን ለመከሩን ለመምህር።